ወረሕመቱላሂ ወበረካቱ። ይህ የኤምኤስሲክ በየወሩ ተዘጋጅቶ የሚቀርብላችሁ የመጽሐፍት ዳሰሳ ፕሮግራም ነው። አብዛኞቻችሁ ማውቃችሁ ፊቶች ናችሁ እና የሁልጊዜ ታዳሚያኖቻችን ናችሁ። 18ኛው ዙር ላይ ደርሰናል። በ18ኛው ዙር የመጽሐፍት ዳሰሳ ፕሮግራማችን ደግሞ Fiqh of Social Media የሚለውን መጽሐፍ የምናይ ይሆናል። ከዛ በፊት ግን ፕሮግራማችንን ለመታደም ስለመጣችሁ እጅግ በጣም ከልብ እናመሰግናለን። በየቤታችሁ ሆናችሁም በሚንበር ቲቪ የምትከታተሉን፣ በዩቲዩብ በሚንበር ቲዩብ የምትከታተሉን ተመልካቾቻችንም መልካም ጊዜ እንዲሆንላችሁ ከልባችን እንመኛለን። እንደ ሁል ጊዜው ፕሮግራማችንን ከመጀመራችን በፊት የቁርአን መክፈቻ ይኖረናል። ቁርአኑን የሚቀራልን ወንድም አብደላህን ወደ መድረክ ጋብዛለሁ። ከዛ በኋላ ተመልሼ እመጣለሁ።
أعوذ بالله من الشيطان الرجيم. ولقد آتينا إبراهيم رشده من قبل وكنا به عالمين. إذ قال لأبيه وقومه ما هذه التماثيل التي ما هذه التماثيل التي أنتم لها عاكفون. قالوا وجدنا آباءنا لها عابدين. قال لقد كنتم أنتم وآباؤكم في ضلال مبين. قالوا أجئتنا بالحق أم أنت من اللاعبين؟ قال بل ربكم رب السماوات والأرض الذي فطرهن وأنا على ذلكم من الشاهدين. وتالله لأكيدن أصنامكم بعد أن تولوا مدبرين. فجعلهم جذاذا إلا كبيرا لهم لعلهم إليه يرجعون. قالوا من فعل هذا بآلهتنا إنه لمن الظالمين. قالوا سمعنا فتى يذكرهم يقال له إبراهيم. قالوا فأتوا به على أعين الناس لعلهم يشهدون. قالوا أأنت فعلت هذا بآلهتنا يا إبراهيم؟ قال بل فعله كبيرهم هذا فاسألوهم إن كانوا ينطقون. فرجعوا إلى أنفسهم فقالوا إنكم أنتم الظالمون.
ثم نكسوا على رؤوسهم لقد علمت ما هؤلاء ينطقون. قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم. أف لكم ولما تعبدون من دون الله أفلا تعقلون. قالوا حرقوه وانصروا آلهتكم إن كنتم فاعلين. قلنا يا نار كوني بردا وسلاما على إبراهيم. وأرادوا به كيدا فجعلناهم الأخسرين.
ወንድም አብደላህን ከልብ አመሰግናለሁ። በድጋሚ ተመልካቾቻችን ፕሮግራማችንን ለመካፈል ስለመጣችሁ ከልብ እናመሰግናለን። ይህ በኤምኤስ ሊግ ተዘጋጅቶ የሚቀርብላችሁ የመጽሐፍት ዳሰሳ ፕሮግራም ነው። የዛሬው መጽሐፋችን Fiqh of Social Media ይሰኛል። በኡመር ኡስማን የተጻፈ መጽሐፍ ነው። በዚህ መጽሐፍ ላይ የዳሰሳ ዝግጅት ይኖረናል። ከዛ በፊት ግን በዚህ ፕሮግራም ላይ እንደ ታዳሚ እንደ ተሳታፊም አብራችሁን ያላችሁ የሩዋድና ራይዳት leaders ንም ለማመስገን እወዳለሁ። በቀጥታ የመጽሐፍ ዳሰሳችንን ከመጋበዜ በፊት ስለ መጽሐፉ፣ ስለ ጸሐፊው እንዲሁም ስለ ፕሮግራሙ ስለምትዳስስልን እህት የምላችሁ ይኖረኛል። መጽሐፉ Fiqh of Social Media ይሰኛል። በ2021 በአውሮፓውያን አቆጣጠር የተጻፈ መጽሐፍ ነው። በኡመር በዘመናችን ሰፊውን ማህበረሰብ በተለይ በተለይ ደግሞ ወጣቱን የተቆጣጠረውን የማህበራዊ ሚዲያን የተመለከተ ነው። ማህበራዊ ሚዲያ በእኛ ላይ ያለው ተጽዕኖ ምን ይመስላል? አዎንታዊም አሉታዊም ተጽዕኖቹ ምን ይመስላሉ? እንዴትስ ነው ማህበራዊ ሚዲያን ለመልካም ማዋል የምንችለው? ይዞብን የመጡትን challenge ኦች ደግሞ በምን አይነት መንገድ ማሸነፍ እንችላለን የሚለውን ሀሳብ በዋነኝነት የሚዳስስ ነው። እንደ ሙስሊም ደግሞ ዓላማው ሲኖርም ሲሞትም በግልጽ ለተቀመጠለት አንድ ግለሰብ ደግሞ በህይወቱ ላይ ያሉ እያንዳንዱ ነገሮችን ከእስልምና አንጻር ከተፈጠረለት ዓላማ አንጻር የመቃኘት ግዴታ አለብን እና ከዛ አንጻር የማህበራዊ ሚዲያ አጠቃቀማችንም መስመር መያዝ ይኖርበታል ከሚል የተዘጋጀ መጽሐፍ ነው። 15 ምዕራፎች አሉት። መጽሐፉ ላይ የተለያዩ ታዋቂ ሰዎች፣ የእስልምና ምሁራን እንዲሁም ጸሐፍት ሀሳብ አስተያየታቸውን ሰጥተውበታል፣ ምስክርነታቸውንም ሰጥተውለታል። ወደ ጸሐፊው ስመጣ ጸሐፊው ዑመር ኡስማን ይባላል። አሜሪካ ውስጥ ተወልዶ ያደገ አሜሪካዊ ጸሐፊ፣ አሰልጣኝ፣ መምህር ነው። በሚኖርበት አካባቢም የመስጂድ ኸጢብ ነው። በሙያው የቴክኖሎጂ consultant ወይም አማካሪ፣ certified project manager እንዲሁም leadership trainer ነው። በተለያዩ አሜሪካ ውስጥ ባሉ ድርጅቶች ውስጥ በኃላፊነት አገልግሏል ይገኛል። የእስልምና የዲን ትምህርት background ኡ ጋር ስንመጣ ደግሞ የተለያዩ ሰዎች ጋር የተለያዩ እስልምና ምሁራን ስር ቀርቷል፣ ተምሯል። የትምህርትና የሙያ ብቃቱን በመጠቀምም እስልምናን እያገለገለ ይገኛል። Specially ደግሞ በቴክኖሎጂው ዘርፍ የተለያዩ ስራዎችን በመስራት ላይ ይገኛል። ቀለም ኢንስቲትዩት የተባለ ድርጅት መስራች ነው። የ Muslim Matters blog ም እንዲሁ መስራች ነው። Productive Muslims በተሰኘው website ላይም በጸሐፊነት አገልግሏል።
Islamic science፣ leadership፣ communication እና ሌሎችም ተያያዥ ሀሳቦች ላይ የተለያዩ ሴሚናሮችን፣ ወርክሾፖችን በማዘጋጀት ይታወቃል። ከነዚህ ውስጥ ኸጢብ ወርክሾፕ የተሰኘው ይገኝበታል። እንደ ምሳሌ መጠቀስ ይችላል። በሌሎችም የተለያዩ ዲጂታል እና social media ethics ጋር የተገናኙ ሀሳቦች ዙሪያ ብዙ ስራዎችን ሰርቷል። የተለያዩ የ community initiatives ላይም ማህበረሰቡን በማገልገል የሚታወቅ ግለሰብ ነው። ወደ መጽሐፍ ዳሳሻችን አልፋለሁ። ስለ መጽሐፉና ጸሐፊ ያህል ካልኳችሁ በዝርዝር ደግሞ ከዳሳሻችን ጋር በደንብ የምናየው ይሆናል ማለት ነው። የዛሬ የፕሮግራማችን book reviewer ኣችን ወይም የመጽሐፍ ዳሳሻችን ሁላችሁም የምታውቋት ሙኒራ አብዱል መናን ናት። እንግዲህ ታዋቂ ሰውን ማስተዋወቅ ትንሽ ይከብዳል፣ ግን በተወሰነ መልኩ background ዷን ለማካፈል ያህል ሙኒራ አብዱል መናን አወል ትባላለች። የትምህርት background ዷ በአዲስ አበባ ዩኒቨርሲቲ philosophy ዲግሪዋን አጥንታለች። ሁለተኛ ዲግሪዋን ደግሞ በቱርኪ በሚገኘው ፋቲህ ሱልጣን ሜህሜት ዩኒቨርሲቲ አጠናቃለች። በቱርክ ውስጥ በሚገኘው አናዶሉ ኤጀንሲ በሪፖርተር ጋዜጠኝነት ለዓመታት አገልግላለች። ወደዚህ ወደ ሀገሯ ከተመለሰች በኋላ ደግሞ በዚህ በጋዜጠኝነት ሙያዋ እየሰራች ትገኛለች። የኡቡንቱ ሚዲያ መስራች ናት። በሀገር ውስጥ ከሚገኙ የተለያዩ ከፍተኛ የመንግስት ባለስልጣናት ጋር ቃለ መጠይቆችን፣ ቃለ ምልልሶችን አድርጋለች። እንግዲህ ማህበረሰቡን፣ ሙስሊሙን ማህበረሰብ በሙያዋ በሰፊው ያገለገለችን እያገለገለችን የምትገኝ እህታችን ናት። በብዙ እናውቃታለን። ይህን ያህል ካልኩኝ ቀጥታ እሷን ወደ መድረክ ጋብዛለሁ። አብራችሁ ቆዩ።
ሰላም አለይኩም፣ እንዴት ናችሁ? እንግዲህ ተዋውቅ ያለው መሰለኝ። ስለዚህ ቀጥታ ወደ መጽሐፉ እገባለሁ። Fiqh of Social Media የተወሰነ ያህል ኢልሃም አስተዋውቀዋለች። እውነት ለመናገር በጣም easy read ነው፣ ከባድ መጽሐፍ አይደለም። ማለት ለማንበብ በጣም በቀላሉ ተነቦ የሚያልቅ መጽሐፍ ነው። Discuss የሚያደርጋቸው ነገሮችም አብዛኞቹ አዲስ ነገሮች አይደሉም። Day to day life ኣችን ላይ ያሉ ነገሮች ስለሆኑ ለመረዳት ከባድ አይደሉም። ግን ደግሞ በጣም mindful መሆን ያለብን ግን ደግሞ እያልሆንን ያለበት እንትን ስለሆነ፣ section of our life ስለሆነ discussion ኑ በጣም important ሆኖ አግኝቼዋለሁ። ኢልሃም ያለችውን መድገም ስለማልፈልግ ጄኔራል ስለ መጽሐፉ የምነግራችሁን ነገር ልለፈውና ቀጥታ ወደ chapter ኦቹ ብሄድ የተሻለ ነው ብዬ አስባለሁ። ኦመር ኦስማን ነው የመጽሐፉ ጸሐፊ። Foreword ኡን ያዘጋጁት ደግሞ አብዱል ናስር ጃንግዳ ይባላሉ። I don't know ኢንተርኔት በተለይ እስላማዊ page ኦችን ምን ያህል ስትከታተሉ እንደመጣችሁ፣ ከድሮ ጀምሮ ኢስላማዊ website ኦችን እና የመሳሰሉትን የሚከታተሉ የነበሩ ሰዎች ግን ኦመር ሱላይማን የነበረባቸውን page ኦች በደንብ የምናውቃቸው ይመስለኛል። So ኦመር ከራሱ experience በመነሳትም ነው ይሄንን መጽሐፍ የጻፈው። ለዛም ይመስለኛል በደንብ በቃ ያለንበትን reality ለመዳሰስ የረዳው። ገና የመጀመሪያው chapter ላይ ምን ብሎ ነው የሚጀምረው ኦመር? አባቴን video game ግዛልኝ ብዬ ጠየቅኩት እና video game addict እንዳልሆን በጣም ስለፈራ ኢንተርኔት ፈቀደልኝ ከ video game ይልቅ ይላል። አሁን ላይ ኢንተርኔት ነው more addictive ከ game ይልቅ። እንግዲህ የእነሱ ዘመን እንደዛ ነበር ማለት ነው። Anyway በዛው አጋጣሚ ከኢንተርኔት ጋር በጣም ተዋሃደ ይሄ ልጅ፣ በጣም ብዙ exposure ኖረው ለኢንተርኔት እና እሱ የተለያዩ ኸይር ስራዎችን ሰርቶበታል ከጓደኞቹ ጋር። ግን ሳይሆን ሲቀርስ፣ wrong ሲሆንስ የሚለውን በጣም ለረጅም ጊዜ ስላሰብኩበት ነው ይሄን የጻፍኩት ይላል። የመጽሐፉ አጀማመር መጀመሪያ እንደ discussion ነው። ከጓደኞቹ ጋር ከጀማዎቹ ጋር በመሰብሰብ አንዳንድ ነገር ይወያያሉ። Travel እያደረጉ ከሌላ community ዎች ጋር ያወራሉ። ከዛ ነው በመሀል ወደ መጽሐፍነት ያደገው፣ እንደ መጽሐፍ ነው የተወለደው። 15 chapter ነው ያለው። 15ቱም chapter አጫጭር ናቸው፣ ግን በጣም important ናቸው። List ላርግላችሁ እና ሁሉንም ተራ በተራ እናያቸዋለን። የመጀመሪያው intention ን ነው discuss የሚያደርገው። Intention ማለት ምንድን ነው? አማርኛው ንያ አረብኛ። ሁለተኛው ጓደኝነትን ወዳጅነት ነው። ሶስተኛ ስልክ ነው። አራተኛ ማስተንተን፣ አምስተኛ ፉክክር፣ ስድስተኛ ኃጢአትን public ማድረግ፣ ሰባተኛ ቤተሰብ፣ ስምንተኛ ቅናት፣ ከዛ ለውጥ፣ echo chamber ኦች፣ ነሲሃ፣ ሁለት ፊት መሆን፣ አስመሳይነት፣ መንፈሳዊነት እና optimism ን discuss ያደርግና 15ኛው chapter ላይ action plan ሰጥቶ ነው የሚጨርሰው። So ሁሉንም ተራ በተራ እንሄድባቸዋለን። ሌላው ከዚህ መጽሐፍ በጣም የወደድኩት ምንድን ነው? በእያንዳንዱ chapter ኡ መጨረሻ ላይ action ብሎ የመፍትሄ ሀሳቦችን ያቀርባል። ብዙ ጊዜ discuss ስናደርግ ችግሮችን ነቅሰን እናወጣለን እንጂ እንዲህ እንዲህ ቢደረግ መፍትሄ ይኖረዋል ብለን ስለ መፍትሄው አንነጋገርም። So ይሄ ለየት ያለ ነው። በጣም ወድጄዋለሁ። የ2021 book ነው። ስለዚህ በጣም ቅርብ ነው። ሩቅ የሆነ መጽሐፍ አይደለም። በዚህ 3 ዓመት የመጡ development ኦች የተቀየሩትን ደግሞ እኛ እዚሁ ጨምረን በምሳሌዎች እናወራበታለን። So ፊቂህ ማለት ምን ማለት ነው ከሚለው ጀምረን ወደ መጽሐፉ dive in እናድርግ። ያው ፊቂህ ማለት jurisprudence ነው አይደለ? ነገሮችን govern የሚደረግበት ህግ ማለት ነው። So social media ም የራሱ ፊቂህ ያስፈልገዋል ነው concept ኡ። እንደ ሙስሊም በተለይ እያንዳንዱ life ኣችን ላይ mindful መሆን እንዳለበት ሰው፣ እያንዳንዱ እርምጃችን ከአላህ ጋር መያያዝ እንዳለበት ኡማ፣ በጣም ረጅም ሰዓታችንን የምንፈጅበት social media ም ፊቂህ ሊኖረው ይገባል። ይህ በጣም ትክክለኛ አስተሳሰብ። የሰው ልጅ መናገር፣ መጻፍ፣ ማንበብ፣ communicate ማድረግ ከሚችሉ ብቸኛ ፍጡር ነው አይደል ምድር ላይ። ያ ትልቅ ኒዕማችን ነው። ግን በተሰጠን በእያንዳንዱ ኒዕማ ደግሞ እንጠየቅበታለን። So mindful መሆን አለብን ነው whole point። ፊቂህ of social media ሲባል social media አዲስ ግኝት ነው፣ አዲስ phenomena ነው። So እንዴት ፊቂህ ኖረው ስንል እስልምና ሙሉእ ስለሆነ timeless የሆኑ principle ኦች አሉት እስልምና። እነዛን timeless principle ኦች አሁን currently ላለንበት ሁኔታ govern እንዲያደርጉት አድርጎ adapt ማድረግ ማለት ነው። ለምሳሌ በአላህና በመጨረሻው ቀን ያመነ ኸይር ብቻ ይናገር የሚል ሀዲስ አለ አይደል? That applies to social media, to physical interaction, to anything ማለት ነው። So እስልምና timeless የሆኑ principle ኦች ስላሉት ሁልጊዜም ቢሆን ዘመኑን የዋጁ መመሪያዎችን ማምጣት ይችላል። That's the beauty of እስልምና። Foreword ኡ ላይ አንድ ማልስማማበት ሀሳብ አለ። ከሱ ጀምረን እንለፍ። ቆንጆ foreword ነው የጻፉት ስለ መጽሐፉ ሼህ አብዱናስር። ነገር ግን ምንም አይነት spiritual benefit የለውም social media ብለው ይደመድማሉ እና አይመስለኝም። የእነሱ ኢንስቲትዩትን ራሱ ከዚህ ከኢትዮጵያ እውነት follow የምናደርግ ሰዎች አለን። የተለያዩ ዓለም አቀፍ ዳዕዋዎችን የምናይ የመሳሰሉት እና it's all about how you use it። Social media tool ነው ወይም ኢንተርኔት generally ምን ማለታቸው እንደሆነ ይገባኛል። Offline ነው በደንብ spiritual growth ሊኖር የሚችለው ነው የሚሉት፣ ግን ሁሌ ደግሞ offline ወይም physically ሄደን መማር ላንችል እንችላለን። So እቺን reservation ን አስቀምጬ ልለፍ። So መጽሐፉ ላይ ምን ይላል? ከ1985 በፊት የተወለዱ ሰዎች ያለምንም ኢንተርኔት እና social media adult life ኣቸውን ያውቃሉ። ከ19 በፈረንጅ ማለት ነው። ከ1985 በኋላ የተወለዱ ሰዎች ግን digital native ናቸው። ከ early age ኣቸው ጀምሮ ኢንተርኔትን ያውቃሉ ይላል። I think ለእኛ ሀገር ይሄ ትንሽ ጊዜውን ወደፊት ማምጣት ያለብን ይመስለኛል። 85 በፈረንጅ እኛ ሀገር የለም ኢንተርኔት፣ I'm sure። So የእኛ ሀገር reality ትንሽ ወደዚህ ቀረብ ይላል። ኢንተርኔትም ኮምፒውተርም penetrate ያደረገበት በጣም late ስለሆነ so ይህንን ለራሳችን adapt እናድርገውና እንለፍ። የእኛ digital native የሚባሉ ሰዎች ከመቼ ነው የሚጀምረው birth rate ኣቸው የሚለውን ማለት ነው።
So ቴክኖሎጂ ሁሌም እያደገ ነው የሚሄደው፣ እየተቀያየረ ነው የሚሄደው። ነገር ግን እስልምና ሁልጊዜም አንድ ነው። ከዘመኑ ጋር ይሄዳል ብንልም የማይቀያየሩ ደግሞ ህጎች አሉት። ስለዚህ የመጀመሪያው ነገር ንያ ነው። ንያችንን አስተካክለን ነው መጠቀም ያለብን። I don't know ራሴን ጨምሮ ምን ያህል ሰው ነው ለምሳሌ የሆነ app ከፍቶ ሊገባ ሲል ፌስቡክ በሉት፣ ቲክቶክ በሉት፣ ኢንስታግራም በሉት whatever ለምን ንያ ነው እየገባ ያለሁት ብለን ምን ያህል አስበን እናውቃለን? ማለት የሆነ ሰላታችን፣ ጾማችን ምናምን ምናምን ንያ ይፈልጋል። Okay። ከዛ በኋላ ግን ስልክን ረስተነዋል አይደል? Completely ከእንቅልፋችን እንነሳለን፣ ስልካችንን እንይዛለን። ለምን በምን ንያ ያንን application እንደምከፍት፣ በምን ንያ ኢንተርኔቴን እንደማበራው ምንም በቃ ዝም ብለን ነው የምንኖረው። ዝም ብሎ spontaneously መኖር ነው የያዝነው እና እሱ መስተካከል አለበት ነው የመጀመሪያው chapter argument። እንደ ሙስሊም ስራችን በሙሉ በንያችን ስለሆነ የሚመዘነው፣ ለምሳሌ ፌስቡክ ገብቼ ስገባ ንያዬ ሀይር የሆኑ post ኦችን ማየት፣ ጥሩ ነገሮችን share ማድረግ፣ ራሴን ማዝናናት፣ ከሰዎች ጋር interaction ማድረግ፣ ኔትወርክ ማድረግ የሚለውን ነገር በሙሉ ንያዬ ኸይር ንያ ከሆነ I'm doing good ማለት ነው። አይ እስቲ ደግሞ እንትና ልክ ልኩን ልንገረው ብዬ የምገባ ከሆነ ከመጀመሪያው it's wrong እንደማለት ነው ይላል። ሁለተኛው friendship ነው። የሁለተኛው ርዕስ discuss የሚያደርገው ድሮ ጓደኛ ማግኘት ከዛም ጓደኝነትን ማሳደግ በጣም ከባድ ነበር ይላል። ምክንያቱም የሆነ ሰው በሆነ አጋጣሚ መተዋወቅ አለባችሁ፣ ወይ common friend መኖር አለበት፣ ወይ የሆነ አብራችሁ የምትማሩት ነገር ወይ የምትሰሩት ነገር። ከዛ በኋላ ለረጅም ጊዜ interact አድርጋችሁ ምናልባት ሰውየው ምን አይነት ባህሪ እንዳለው፣ ምን እንደማይወድ፣ ምን እንደሚጠላ ከ3 ወር ከ4 ወር በኋላ ሊሆን ይችላል የምትማሩት። አሁን ጓደኛ ማግኘት በጣም ቀላል ነው ይላል። የሆነን ሰው profile ኡን አንድ click አድርጌ የት እንደተወለደ፣ የትዳር ሁኔታውን፣ የትምህርት ሁኔታውን፣ የሚወደውን፣ የሚጠላውን ሁሉ ነገር ማወቅ እችላለሁ። So በጣም ቀሏል ይላል። ግን መቅለሉ ሁሌ ጥሩ ነው ወይ? ጓደኛ make ማድረግ መቅለሉ ሁልጊዜም ጥሩ ነገር አይደለም ነው መከራከሪያው። አንዳንዴ በጣም continuously ማውራታችን፣ continuously attention ማግኘታችን trust መሀላችን እንደተፈጠረ እንድናስብ ያደርገናል ከሰዎች ጋር። ግን ያ artificial trust ነው። Trust build የሚደረገው through time ነው፣ through up and downs ነው። በመጥፎ ጊዜ በመተጋገዝ፣ በጥሩ ጊዜ አንዱ ለአንዱ በመደሰት ነው ጓደኝነት የሚፈጠረው። የ social media ግን ጓደኝነትን እንትን አደረገው፣ ይሄ ችኩል ያለ ነገር አደረገው ይላል። ስለዚህ not everyone is your friend on social media. I know ለምሳሌ የፌስቡክ አይነት application ኖች friend ነው የሚሏቸው አይደል? Like 5,000 friend አለሽ ይላል። Like how? 5,000 ጓደኛ ሊኖረኝ አይችልም። So ከ language ኡ ራሱ ጭንቅላታችን ውስጥ normalize ማድረግ አምጥቷል። 2 ቀን interact ያደረግነው ሰው ወይ የሆነ ፕሮግራም ላይ ተገናኝተን ፎቶ የተነሳን ሰው ሁሉ ጓደኛ እንደሆነ assume ያደርጋል። Which is very wrong. Sometimes ያንን ሰው ሙሉ ለሙሉ ራሱ አናውቀውም። ሄዶ የሚያደርጋቸው ያልተገቡ ነገሮች ሊኖሩ ይችላሉ። ሰው ይመጣና አንቺ የጓደኛሽ እንዲህ ሲያደርግ አየሁት ምናምን ትባላላችሁ። No, he's not my friend, she's not my friend። So እሱ ላይ በጣም serious መሆን አለብን። ጓደኛ የሚለውን destination ማለት ነው። አማርኛ ምን ያህል detail እንዳለው ባላቅም እንግሊዝኛው ግን ራሱ ከፋፍሏል አይደለ? Friend፣ acquaintance፣ colleague፣ former colleague፣ old school mate ምናምን ምናምን እያለ አይደል? So እንደዛ በጣም mindful መሆን አለብን። እዚህ ጋር አንድ ሀዲስ ይጠቅሳል ጸሐፊው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ጓደኝነት ሲናገሩ ከሽቶ ሻጭ ጋር የሚውል ሰው ሽቶ ሽቶ ብሎ ይመጣል። ይሄ ከምንድን ነው የሚባለው እሳት የሚያቦነው ነገር እሱን የሚሰራ ሰው ጋር ደግሞ ይሄ ብረት ስራ የሚሰራ ሰው ጋር ደግሞ ያለ ልብሱ በፍንጥርጣሪው ይቀዳደዳል። So ከማን ጋር መዋላችን spiritually ም ልባችንም ላይ sometimes even physically ም ለውጥ አለው። ወደድንም ጠላንም የፈለገ ጠንካራ ሰው ነኝ እኔ affect አደርጋለሁ እንጂ አልደረግም የምንል ሰው ብንሆን ራሱ ጓደኞቻችን ግን affect ያደርጉናል። ጓደኞቻችንን እንመስላለን።
Normalize የሚያደርጉልን ነገር፣ normalize የማያደርጉልን ነገር matter ያደርጋል። Accountable ያደርጉናል ጓደኞቻችን? ስህተት ስሰራ ቢያገኙኝ ምን ሆነሽ ነው ሙኒራ፣ እንዴት እንዲህ ታደርጊያለሽ ብለው accountable ያደርጉኛል ወይስ ሆይ ሆይ ብለው እንድቀጥልበት ይረዱኛል የሚለው important ነው ይላል። So this works for online media። ሁልጊዜ ተከታታይ የምናየው page፣ ተከታታይ follow የምናደርገው ሰው እኛ ላይ stain ማድረጉ አይቀርም፣ ወደ እሱ መሳባችን አይቀርም ነው የሚለው። በጣም የወደድኩት አንድ አባባል የጸሐፊው ምን ይላል? Filter የማድረግ አቅማችንን በጣም overestimate አድርገነዋል ይላል። No፣ እኔ ምንም ችግር የለብኝም፣ filter ማድረግ እችላለሁ ምናምን ብለን ራሳችንን በጣም overestimate እናደርጋለን። ግን ጭንቅላታችን እንደዛ አይደለም የሚሰራው። ሌላው ቢቀር subconscious mind ኣችን ላይ store እያደረገው ነው የሚሄደው የምናየውን ነገር። እና ሰው እንደሆንን የምናየው የምንሰማው ነገር affect እንደሚያደርገን ማመን መቻል አለብን። Filter የማድረግ አቅማችንን overestimate አናርግ ይላል። I really loved ይሄኛውን ሀሳብ። ሌላም ሀዲስ ይጠቅሳል። አንድ ሰው በጓደኛው ዲን ላይ ነው የመሳሰሉት የሚሉትን። ሌላው ጓደኝነት ማለት ይላል፣ ቆንጆ definition ያገኘለት፣ በአንድ ሰው value system comfortable መሆን ነው ጓደኝነት ይላል። Okay፣ እና I've been thinking ካነበብኩት ጀምሮ ልክ ነው። ለምሳሌ የሆነ ሰው ፌስቡክ ላይ ወይ whatever ሁሉም app ላይ መጥቶ ሴቶች እያለ የሚሳደብ ከሆነ የኔ ጓደኛ ሊሆን አይችልም አይደል? Literally እኔን በየቀኑ እየሰደበኝ ነው። እኔን የሚመስሉ ሰዎችን በየቀኑ እየሰደበ ነው። ስለዚህ value system ኣችን intertwine አላረግም። እኔ በሱ value system comfortable አይደለም። ስለዚህ ጓደኛ ልንሆን አንችልም። ሌላ ምሳሌ ልስጣችሁ። ለምሳሌ አሁን ጋዛ ላይ ያለውን genocide support እያደረገ ይጽፋል እንበል አንድ ሰው። So በሰዎች ሞት፣ በሰዎች መጥፋት፣ በ colonialism ደስተኛ የሆነ ሰው value ኣችን አልተስማማም፣ intertwine አላረግም። ስለዚህ ጓደኛ ልንሆን አንችልም ነው definition። እና I love it። ብዙ ጊዜ ምን እንሳሳታለን? እኔ የሀሳብ ልዩነት አከብራለሁ እንላለን። አዎ፣ የሀሳብ ልዩነት መከበር አለበት፣ ግን የ value ልዩነት ይከበራል ወይ? As a friend መኖር መብቱ ነው። ከኔ value የተለየ ይዞ መኖር ይችላል፣ ግን የኔ ጓደኛ መሆን አይችልም። እኔ የ value difference ን አላከብርም፣ የሀሳብ difference ን ነው ማከብረው ማለት ነው። So የራሱ value ኣችን በዚህ ደረጃ ከተለያየ ጓደኛሞች አይደለንም ማለት ነው። እና mindful ሁኑ፣ ማንን እንደ ጓደኛ keep እንደምታደርጉ ነው። ስጀምር እንዳልኩት በጣም basic ነገሮችን ነው የሚጠቅሰው መጽሐፉ፣ ግን ሁሌ የምንረሳቸው ነገሮች ስለሆኑ በደንብ መተዋወስ ያለብን ይመስለኛል። ይሄን ሌላው social media ሰዎች በጣም replaceable እንደሆኑ እንድናስብ አድርጎናል። ለምሳሌ ከየሆነ ሰው ጋር እንጣላለን፣ block እናደርገዋለን፣ and then ሌላ ጓደኛ እናገኛለን። ከሌላ ጓደኛ ጋር move on እናደርጋለን። ከዛም ሌላ ጓደኛ ይመጣል፣ ከዛ ጋር move on እናደርጋለን። ጓደኝነት እሺ ቀለል ያለ ሊሆን ይችላል። ጸሐፊ ምን ይላል? Even የትዳር አጋሮች ላይ ሰዎች ሲጣሉ እንደውም እሱን ወዲያውኑ replace ማድረግ እችላለሁ ወይም እሷን ወዲያውኑ replace ማድረግ እችላለሁ። Social media ላይ እንደውም የሚያናግረኝ የሚጨቀጭቀኝ ሰው አለ፣ ለእሱ ለእሷ እድል ሰጠዋለሁ አይነት attitude አምጥቶብናል ይላል። So እሱንም መጠንቀቅ አለብን። ሌላው የተጠቀሰው ነገር I think ሳወራው ራሱ እርግጠኛ ነኝ እናንተም የሆነ ሰው ጭንቅላታችሁ ውስጥ ይመጣል። ራሳችንም ልንሆን እንችላለን የሆነ ሰውየው ግን እርግጠኛ ነኝ እንዲህ እነ እንትና የሚያደርጉት ነገር እያላችሁ እንደምትሰሙ እርግጠኛ ነኝ። So ምን ይላል? በቃ በጣም የተጋነነ ፍቅርና የተጋነነ ጸብ ነው የምንጣላው social media ላይ ይላል። በቃ ስንዋደድም መከራ ነው። Profile picture እናደርገዋለን ያን ሰው፣ ስለሱ ስለሷ ይጻፋል። በቃ እወድሃለሁ ነው፣ እወድሻለሁ ነው፣ አንተ ምርጥ ሰው፣ በቃ መልአክ ነህ ነው። ስንጣላም ደግሞ እንደዛው ነው። ፎቷቸውን delete ይደረጋል፣ block ይደረጋሉ ምናምን ነገር። እና እዚህ ላይ ምንድን ነው የሚለው? የሁለት ሰሃቦችን ንግግር ነው እንደ ማስረጃ ጠቅሶ አረጋጉት የሚለን ደራሲው። አሊ ረዲየላሁ አንሁ ምን ብለዋል? ስትጣሉም በልክ ሁኑ፣ ልትታረቁ እንደሚችል ሰው ሁኑ። ስትታረቁም ስትዋደዱም ደግሞ ሊጣላ እንደሚችል ሰው ሁኑ። ሁሉን ነገር በልክ አድርጉት ይላሉ። ዑመርም ፍቅራችሁ በ obsession level አይሁን። ይሄ ያለ አይደለ ስበላም ስጠጣም ያን ሰው ካላየሁት ምናምን አይነት አይሁን። Obsessed አትሁኑ። We're not supposed to be obsessed with anyone አይደለ? ጸባችሁም ደግሞ በቃ ይሄ distraction አይሁን አለ አይደለ? እሱ ያለበት የትም አልሄድም አይነት ምናምን፣ common place attend ማድረግ የማይችሉ ከዚህ በፊት በጣም ጓደኛ የነበሩ ሰዎች ምናምን አይታችሁ አታውቁም? እንደዛ አትሁኑ ይላል። So after all condense down የሚያደርገው እስልምና የ balance ሃይማኖት ነው አይደለም? ወሰጥ ነው። በቃ ሁሉ ነገራችን balanced መሆን አለበት። በጣም ሁለቱንም extreme ጥግ ማድረግ የለብንም ነው። ሌላው ምንድን ነው appropriate share ለማድረግ social media ላይ? የበላነውን፣ የጠጣነውን፣ የሄድንበትን ሁሉ ነገር post ማድረግ አለብን ወይ? What's appropriate to share የሚለው በደንብ discuss ሊደረግ ይገባል ይላል። By the way ይሄ ነገር ለ physical ደህንነታችን ራሱ አስፈላጊ ነው ብዬ አምናለሁ። ለምሳሌ ያለሁበትን ቦታ በየቀኑ check in እያደረግኩኝ location ማስቀመጥ ከሆነ ከዛ ለ uncontrolled audience ነው የማቀርበው። Do you think it's safe? It's not። በተለይ as a woman። So ምንድን ነው share ማድረግ ያለብን? ምን አይነት ፎቶዎች ነው share ማድረግ ያለብን? ምን አይነት ጽሁፎች ነው share ማድረግ ያለብን? አንዳንዴ ከቤተሰቦቻችን ጋር ተጣላን ብለን ሆድ ብሶን አሽሙር የሚመስል የሆነ ምናምን ነገር መለጠፍ ምናምን አይነት ነገሮችን ነው criticize የሚያደርገው። ሌላው application ኖቹ ራሱ privacy setting ኦች አሏቸው። እነሱን በጣም seriously take ማድረግ አለብን ይላል። Access ማድረግ የምንፈቅድላቸው ነገሮች፣ የማንፈቅድላቸው ነገሮች፣ አንዳንዴ audience ኡን control ለማድረግ መሞከር የመሳሰሉትን ማለት ነው። እዚህ chapter ላይ የመጨረሻው discuss የሚያደርገው ነገር ደግሞ ምንድን ነው? በሌሎች ሰዎች post ኦች ወይም ሌሎች ሰዎች share በሚያደርጉት ነገር pressure አለመሆን። ለምሳሌ የሆነ ሰው travel ሲያደርግ share ያደርጋል። ከዛ እኔ እዚህ ጋር financially struggle እያደረኩ ከሆነ በጣም depressed ሆናለሁ። በቃ everyone is doing fine፣ እኔ ብቻ ነኝ የተቸገርኩት ብሎ መጨነቅ፣ depressed መሆን፣ ወይ የሆነ ሰው የሰርግ ፎቶን ወይ በቃ ደስ የሚል የፍቅር ህይወቱን share ያደርጋል። እዚህ ጋር ብቸኝነት የሚሰማው ሰው ኦ እኔ ብቻ ነኝ ለካ እንዲሁ የቀረሁት ብሎ ሆድ ይብሰዋል። ወይ የልጅ ፎቶ share ይደረጋል። ልጅ ለመውለድ ያልቻለ struggle እያደረገ ያለ ሰው አይቶት ይደብረዋል እና የመሳሰሉት። እና ምንድን ነው የሚለው? በሰዎች post ኦች ምክንያት እንዳይደብረን፣ እንዳይከፋን፣ እኔ ብቻ ነኝ fine ያልሆንኩት፣ እኔ ብቻ ነኝ ጥሩ ላይ ያልሆንኩት ብለን እንዳንጨነቅ በጣም ራሳችንን filter ማድረግ አለብን። ለምሳሌ ሳየው የሚያስደብረኝ content ከሆነ unfollow ማድረግ፣ ከ feed ኤ ላይ ማጥፋት እና የመሳሰሉትን መስራት አለብኝ ራሳችን ላይ ነው የሚለው። Troll ማድረግ እና bully ማድረግ፣ የማንወደው ሰው ቢሆን ራሱ bully ማድረግ አይገባንም። Especially ደግሞ character ኡን criticize ማድረግ አይደለም፣ ግን these days ሰዎች physically ነው አይደል bully የሚደረጉት social media ላይ። በጣም ቆንጆ ሀሳብ እያወራ አንተ ግን ጥርስ ምን ሆኖ ነው ሊሆን ይችላል comment ኡ፣ ወይም ምን ሆነ ነው እንደዚህ አይነት ካልሲ ያረከው ምናምን ሊሆን ይችላል comment ኡ። So ማንወዳቸውን ሰዎች ራሱ የማንወድበትን ምክንያት በስነ ስርዓት መዘርዘር አንድ ነገር ነው። Bully ና troll ማድረግ ግን ሌላ ነገር ነው እና ከሱ በጣም መቆጠብ አለብን ይላል። ምክንያቱም after all እኛ ሙስሊሞች ነን፣ አላህ እያየ ነው፣ ሂሳብ አለብን። Even anonymous account ቢሆን ራሱ ከጀርባ እኔ እንዳለው አላህ ያውቃል፣ ሰዎች ባያውቁ። So እዚህ ላይ action፣ ይህ መጽሐፍ አንድ ወደድኩበት ያልኳችሁ ይሄን ነው። አሁን እዚህ ጋር action suggest አድርጎ ነው የሚሄደው። ሶስት መፍትሄዎችን ያስቀምጣል። የመጀመሪያው የራሳችሁን feed በራሳችሁ ልክ መስራት። Unfollow ማድረግ ያለባችሁ ሰው unfollow አድርጉ። Unfriend ማድረግ ያለባችሁ ሰው unfriend አድርጉ። Block ማድረግ ያለባችሁ ሰው block አድርጉ። በዚህ ጉዳይ ላይ በፍጹም shame አያስፈልግም። ለ body ያችን መጥፎ የሆነ ነገር፣ ማይስማማ የሚያመን ነገር አንበላማ። ሰው ቢፈልግም ባይፈልግም፣ አይ እኔ ያመኛል አለርጂ ነኝ እንላለን አይደል? ልክ እንደዛ ነው። Social media ላይ shame የለም። የማትፈልጉትን ነገር consume እንድታረጉ የሚያደርጓችሁ page ኦችም ሆኑ ሰዎች block them, unfollow them። Like በፍጹም shame መያዝ የለብንም ነው የሚለው። ሌላው relationship ኦቻችንን ማስተካከል፣ ጓደኝነታችንን Revise ማድረግ፣ ከዚህ ሰው ጋር ጓደኛ ነኝ ወይ፣ መሆንስ አለብኝ ወይ፣ መሆን እፈልጋለሁ ወይ የሚለውን seriously take ማድረግ አለብን ይላል። ምን share እንደምታደርጉ check አድርጉ ይላል። የሌሎች ሰዎችን ስሜት እንዳንጎዳ። ሁለት two way ነው አይደለም? At the receiving end ብቻ አይደለንም ማለት social media ላይ of course አሉ አንዳንድ ሰዎች ዝም ብለው ላይ ብቻ የሚገቡ፣ ግን ብዙ ጊዜ እኔም እጽፋለሁ ሰዎችም ይጽፋሉ ነው አይደለም? So consume ማድረገውን ብቻ ሳይሆን ሌሎች consume እንዲያደርጉ ማድረገውንም ነገር mindful መሆን አለብኝ ነው የሚለው። ሶስተኛው ይመስለኛል ይሄ አይደል? ስልክ the most interesting thing ስልክ ይመስለኛል። ቅድም ኤልሃም እዚህ ጋር ቆማ እያስተዋወቀች እኔ እዛ ጋር ስልክ ስጠቀም ነበር፣ እያሰብኩት ነበር። ማለት በቃ ከስልካችን በፍጹም መለየት አንችልም። የሆነ ፕሮግራም ልንገባ ስንል ራሱ በር ድረስ ተጠቅመን በቃ ቻው ስልክዬ ምናምን ብለን ነው የምንሰናበተው። እና ጠዋት ስንነሳ first thing የምናየው ስልካችን ነው። ማታ last thing የምናየው ስልካችን ነው። ያው ሁላችንም እያልኩ አይደለም፣ እንደዛ ያልሆነ ሰው ይኖራል። So ስልካችን almost ከምንም ነገር በላይ ከኛ ጋር ጥብቅ ግንኙነት ያለው ነገር ሆኗል። አሁን ያው ስራዎቻችንም ከስልካችን ጋር የተያያዙ ሰዎች አለን ምናምን፣ ብዙ excuse ማቅረብ ይቻላል። But still ከስልካችን ጋር ያለን ከባድ ቁርኝት mindful መሆን አለብን። ያው ተዉ ብሎ ለምክር መስጠት አይቻልም። ጸሐፊውም አልሰጠም፣ እኔም አልሰጥም። ግን mindful መሆን አለብን። አንድ ጊዜ ምን አጋጠመኝ መሰላችሁ? አንድ ትልቅ ሰው ነው፣ በጣም ታዋቂ ነው፣ ብዙ ሰዎች ይፈልጉታል፣ ለብዙ ሰው ደራሽ ነው። እና አንድ የሚያገናኘን ስራ ነበር እና ቢሮ ቁጭ ብለን በጣም continuously ስልክ ይደወልለታል። ሁለት statement አያወራችሁም። Hello ይላል፣ ያወራል። አሁንም ምን ነበር፣ መልሶ ስልክ hello ይላል። Continuously ስልክ ላይ ነው። ከዛ ምን አልኩት፣ በቃ እኔም ሄጄ ልደውልልህ፣ 'cause እኔ እዛ ጋር መቀመጤ point የለውም። የሚደውሉት ሰዎች ነው more attention የሚያገኙት። ስለዚህ በቃ እኔም ሄጄ ብደውልለት ይሻላል was my justification። እና ስልክ ባህሪው እዛኛው end ላይ ያለው ሰው more important እንደሆነ እንዲሰማን ያደርጋል አጠገባችን ካለው ሰው ይልቅ። ልጆቻቸው ሲያዋሯቸው ይላል ኦመር ጸሐፊው፣ ቆይ 2 ደቂቃ ጠብቀኝ፣ 3 ደቂቃ ጠብቀኝ የሚሉ ቤተሰቦች አሉ ስልክ እየነካኩ ይላል። So ህፃኑ ልጅ subconscious mind ኡ ምንድን ነው store የሚያደርገው? ከእኔ ይልቅ በስልኩ በዛኛው end ያለው ሰው more important ነው የሚል takeaway ነው የሚወስደው ይላል። So በጣም mindful መሆን አለብን። ከሆነ ሰው ጋር እያወራን ከሆነ በቃ ከእሱ ጋር ማውራት ነው ያለብን። ስልክ አስቸኳይ urgent ካልሆነ በቀር በተደወለ ሰዓት የመመለስ ግዴታ የለብንም። ስልክ የምንገዛው ልንጠቀምበት እንጂ control ሊያደርገን አይደለም። So የአደጋ ጊዜ ተጠሪው ካልሆንኩኝ አንድ ሰው 5 ደቂቃ መጠበቅ ይችላል። መልሼ እደውልለታለሁ። የደወለ ሁሉ urgent አይደለም። ሌላው ደግሞ አሁን ደግሞ I think this generation ብዙ we're not ስልክ ማውራታ text ነው የምናደርገው። ሰው እያዋራችሁ እጃችሁ ላይ ከሌላ ሰው ጋር text እናደርጋለን። እንደው text ባናደርግ እንኳን ስልካችን ጠረጴዛው ላይ ቢሆን እንፈልጋለን። Light ሲያደርግ notification ሲገባ ምናምን ማየት እንፈልጋለን። But that's very disrespectful ነው የሚለው። ቦርሳችሁ ውስጥ ወይ ኪሳችሁ ውስጥ አድርጋችሁ ስልክ የሚባለው ነገር በቃ exist ሳያደርግ ታወራላችሁ ወይ ነው የሚለው። እና እኔ በጣም ራሴን evaluate እያደረግኩት ነበረ፣ ማለት my phone is always እጄ ላይ እና እሱንም mindful ሆኖ ነው የሚለው። Smart watch ይላል። እኔ ራሱ ዛሬ ሳላረግ መጥቻለሁ እዚህ ጋር እንደዚህ እያልኩ ኢሜይል እንዳላይ ብዬ ማለት ነው። So የስልኩ አልበቃ ብሎን እጃችን ላይ ኢሜይላችን check እናደርጋለን በሰዓት አይደል? Message ኦቻችንን ሰዓት ላይ ሁላ እናያለን። አንዳንዴ ስልካችንን አውጥተን ለማየት የማይመች ቦታ ከሆንን በሰዓታችን የስልካችንን እንቅስቃሴ control እናደርጋለን። ይህ በቃ ሌላ level ችግር ነው። እኔ አሁን ዛሬ አውቄ ነው ያላረኩት ማለት ነው። እና ራሴን evaluate እያደረግኩበት ነበር።
ስራ ከሆነ ራሱ avoid ማድረግ አለብኝ ማለት ነው። At some point family time ኤ ላይ ለምንድነው ስራ check የማደርገው? If it is really ስራ። So አጠገባችሁ ቁጭ ያለ ሰው። ሌላው ደግሞ በጣም interesting ነገር ያነሳው፣ I'm sure ብዙዎቻችሁ are guilty of this፣ የሆነ ቦታ ቁጭ ብላችሁ እዛው አጠገባችሁ ስላለ ሰው በ text ምናምን ሲወራ አይታችሁ ወይ አድርጋችሁ ታውቃላችሁ? ለምሳሌ የሆነ ነገር ሲል ሰማሹ ምናምን ተባብላችሁ እዛው text ምናምን አድርጋችሁ ታውቃላችሁ? So በጣም በሚገርም ሁኔታ ከምን ሀዲስ ጋር connect አደረገው ዑመር? ሶስት ሆናችሁ አንዱ በማያውቀው ቋንቋ አታውሩ የሚል ሀዲስ አለ አይደለም? So you are literally doing that። ያንን ሰው እያስቀምጣችሁት በ chat ስለሱ እያወራችሁ ነው፣ ወይም እናንተ ስለሱም ላይሆን ይችላል ቀጥታ፣ ግን ሁለታችሁ እያወራችሁ ነው፣ ሶስተኛውን ሰው ቁጭ አድርጋችሁት። እና ከዚህኛው ሀዲስ ጋር አያይዞ ነው ቁጭ ብላችሁ መሀላችሁ ሌላ ሰው እያለ chat አታድርጉ፣ text አትላላኩ የሚለው። So ሌላ በጣም የጠቀሰው ነገር ምንድን ነው ደስ የሚል፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን ሲያዋሩ ይላል ፊታቸውን ወደ ሰውየው፣ ወደሚያዋሩ ሰው አዙረው ነው የሚሰሙት። ይሄ እንደዚህ ብለው እሺ ቀጥል ምናምን እያሉ አዋርተው አያውቁም። Like full attention ሰጥተው ፊታቸውን ወደዛ ሰው አዙረው ነው የሚያዋሩት። ከዛ ይሄን ከምን ጋር connect አደረገው? ስልካችንን ይዘን እንደዚህ ስልክ እየነካካን ሰው ማዋራት ማለት ከዚህኛው ጋር ይጋጫል። ለሚያናግራችሁ ሰው full attention መስጠት is a must ብሎ ነው የሚያስበው። So እዚህ ጋር action ሲሰጠን ምን ይላል? ስልኮቻችሁን ሪሙቭ የምታደርጉበት creative way ፍጠሩ ይላል። ለምሳሌ ስራ ከሆነ ሁሉም ሰው ስልኩን lock አድርጎ ቦርሳ ውስጥ ወይ ኪስ ውስጥ እንዲያደርግ መጠየቅ ስራው እስኪያልቅ። Family gathering ከሆነ ስልኮችን ሰብስቦ አንድ ቦታ ማስቀመጥ። የጓደኞች time ከሆነ ቀድሞ ስልኩን የነካ ሰው ብር ይክፈል አይነት ነገር ቅጣቶች ማስቀመጥ እና የመሳሰሉት። ብቻ creative በሆነ መንገድ ስልካችንን ከኤንቫይሮንመንቱ ሪሙቭ የምናደርግበት መንገድ እንፈልግ ለተወሰነ ሰዓት ይላል። ሌላው በቃ mindful ሁኑ፣ ሰው ስታዋሩ ስልካችሁን ይዛችሁ ነው የሚለው። I think አራተኛ ነው አይደለም chapter ኡ፣ reflect የሚለው ጋር ደርሰናል። Yeah፣ አራተኛ reflect ወይም ማስተንተን። So ሱረቱል ኢምራን 191 ላይ ቆመውም ተቀምጠውም ተኝተውም አላህን የሚያወሱ፣ በምድርና በሰማይ መሀል የፈጠረውን ሁሉ የሚያስተነትኑ፣ ጌታችን ሆይ ይህንን ሁሉ በከንቱ አልፈጠርከውም፣ ከእሳት ቅጣትም ጠብቀን የሚሉ ብሎ የአማኞችን good character ይገልጻል። ያው ትርጉሙ ቃል በቃል አይደለም። ቃል በቃል ከፈለጋችሁ ሱረቱል ኢምራን 191 ሄዳችሁ ማየት ትችላላችሁ። So እንደ ሙስሊም ማስተንተን፣ everyday ያቸውን የሚያስተነትኑ፣ አላህ በምድርና በሰማይ መሀል የፈጠረውን አይተው ሱብሓነላህ ይህን ሁሉ ፈጥረሃል፣ እኔንም ከእሳት ቅጣት ጠብቀኝ የሚሉ ሰዎች በጣም ምርጥ quality ካላቸው ሰዎች አንዶቹ ናቸው። አሁን ግን we don't do that አይደለም። ለምሳሌ sunset በጣም የሚያምር ነገር ነው። Sunset ስናይ "Let me capture the sunset" ብለን ስልካችን ነው የምናወጣው እንጂ ሱብሓነላህ ሲገርም ይሄ ነገር ምናምን አይደለም የምንለው። We are more interested in documenting reflect ከማድረግ ይልቅ ማለት ነው። የትም ቦታ ስንሄድ ቶሎ ቶሎ ቆንጆ ቆንጆ ፎቶ መነሳታችንን ነው የምናስበው እንጂ ቦታው ላይ ቆመን ተፈኩር ማድረግን አይደለም የምናስበው። ፈጅር ተነስተን የመጀመሪያ ነገር check የምናደርገው notification ነው ይላል። እንደዛ ያልሆናችሁ ካላችሁ ማሻላ አሪፍ ነው፣ ደስ ይላል። ግን እንደዚያ የሆኑ ብዙ ሰዎች አሉ። ሌሊቱን ሙሉ ያመለጠንን notification በቃ ፈጅር ላይ ነው check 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 የምናደርገው እና ከዛ scroll እናደርጋለን፣ ይነጋል። ሌላ ምሳሌ ምን ብሎ ይሰጣል መሰላችሁ? ለምሳሌ drive እያደረግን ልክ ቀይ መብራት ላይ ስልክ check እናደርጋለን። ልክ መብራት ሲይዝ ማለት ነው። Like አካባቢያችንን አይደለም የምንቃኘው። ግሮሰሪ ወይም ሱፐርማርኬት ገብተን ሰልፍ ሲኖር ስልካችን check እናደርጋለን። የትም ትንሽዬ ሰዓት ካገኘን ስልካችንን ነው check የምናደርገው እና እሱ እንትን ነሳን ይላል። ይሄ bored የምንሆንበት ምንድን ነው? መደበር አይደለም የሚሆነው exact ትርጉሙ፣ ብቻ የሆነ bored የምንሆንበት ሰዓት ያሳጣናል ይላል።
እንዴ ታዲያ አሪፍ ነዋ ነው አይደል? ብዙ ሰው የሚለው። እኔ ራሱ ሳነበው ታዲያ አሪፍ ነዋ፣ ካልደበረን ደስ የሚል ነገር ነው እኮ ብዬ ነበር ያሰብኩት። ግን አይደለም። ማለት ያቺን gap ማጣታችን ብዙ ነገር ላይ reflect እንዳናደርግ፣ እንዳናስተነትን ያደርገናል ይላል። አንዳንዴ ጭንቅላታችንን ከራሳችን ጋር እንዲሆን መተው መቻል አለብን። ልክ ሲደብረኝ ወይም bored ስሆን ትላንትና ግን ምን ሆኜ ነው ያንን ልጅ የሰደብኩት? ሱብሓነላህ ከኔ ይጠበቃል ብዬ ወደ ራሴ ልመለስ፣ ላስተነትን፣ reflect ላደርግ እችላለሁ። አሁን ግን ጊዜ የለንም። በቃ ከመዝናኛ መዝናኛ፣ ከመዝናኛ መዝናኛ continuously፣ በቃ we are fine። So እሱም ጥሩ አይደለም ይላል። Some healthy amount of ዝም ማለት፣ healthy amount of ከራስ ጋር መሆን፣ ድብር ማለት ያስፈልጋል ባይ ነው። እና ከራሳችን እያመለጥን ነው የሚመስለው ይላል። ከ consciousness ኣችን፣ ከራሳችን፣ ከጭንቅላታችን እያመለጥን ነው የሚመስለው ሁል ጊዜ። Social media ሁሉ ጊዜ ሰጠሁት። ከዛ ምንድን ነው የማገኘው? What do I get out of it? ለምሳሌ of course ያለምንም unconditionally የምንወዳቸው፣ unconditionally ሁሉ ነገር የምንሆንላቸው ሰዎች አሉ። ግን ከዛ ውጭ ላሉት ሰዎች ደግሞ ለምሳሌ የሆነ ነገር አድርግልኝ ስንባል እኔ ምን አገኝበታለሁ ከዚህ ነገር ማለት ምንድን ነው? Social media ለምነው ተመሳሳይ ጥያቄ ማንጠይቀው? ጊዜን ሁሉ ሰጠዋለሁ፣ እሱ ምን ይሰጠኛል? ማለት trade ነው። እኔ ምን እያገኘው ነው ያንን ሁሉ ጊዜን በማስረከቤ የሚለውን ጥያቄ ራሳችንን መጠየቅ አለብን። በየመሀሉ በህይወታችን መሀል መሀል ያሉትን gap ኦች በሙሉ በመዝናኛ፣ በቪዲዮ፣ በምናምን ሞልተነዋል እና free time የለንም። Free time ኣችን በሙሉ ከ free time free time ድልድያችን ራሱ content ኦች ናቸው። So what do I get out of it? እና ከማስተንተን በጣም አግዶናል ይላል። ዙሪያችንን አናይም። ሱብሃነላህ ይሄ ነገር እንደዚህ ነው እንዴ፣ በጣም ይገርማል ምናምን ብለን እንዳናስተነትን ያደርጋል። እና እዚህ chapter ላይ በጣም interesting የተናገረው አንድ ነገር ምንድን ነው? Reflection ን ወይም ተፈኩርን multitask ማድረግ አይቻልም። አሁን ብዙ ነገር multitask አደርጋለሁ ነው አይደለ excuse ኣችን? ስልኬን እየነካካው ማውራት እችላለሁ፣ እንደዚህ እየሰራው እንዲህ ማድረግ እችላለሁ፣ እኔ እኮ I can multitask፣ ሁለት ሶስት ነገር በአንዴ መስራት እችላለሁ እንላለና ማስተንተንን ግን multitask ማድረግ አይቻልም። 100% attention ኣችንን ሰጥተን ነው ማስተንተን የምንችለው። So ስልካችን is avoiding that ማለት ነው። ስልኬን ይዤ እኮ አስተነትናለሁ ውሸት ነው። So በየቀኑ ትናንሽ ሰዓትም ቢሆን የምናስተነትንበትን ክፍተት መስጠት አለብን ለራሳችን። So እዚህ ጋር suggest የሚያደርገው ምንድን ነው? Give up ያደረጋችሁትን ነገር reflect አድርጉ። ለምሳሌ social media ላይ 5 ደቂቃ ለመቆየት ብላችሁ ምንድን ነው give up ያደረጋችሁት? ምንድን ነው ዋጋ የከፈላችሁት? ሶስት የቲክቶክ ቪዲዮ ለማየት ground ላይ ምን ተውኩኝ? ፌስቡክ ላይ አንድ 30 ደቂቃ scroll ለማድረግ እዚህ ጋር ምን ተውኩኝ? So give up የማደርግለትን ነገር ማስተንተንና actually worth ያደርጋል ወይ ብሎ ማሰብ። ከዛ ደግሞ ይሄ short attention span ከሚጠይቁ ነገሮች ይልቅ ረጃጅም reflective የሆኑ ነገሮችን መመልከት። ለምሳሌ ቲክቶክ ላይ አጫጭር ቪዲዮ 30 40 ደቂቃ ከማየት አንድ የ40 ደቂቃ documentary ዩቱብ ላይ ማየት የተሻለ ጭንቅላታችን እንዲያስተነትን፣ process እንዲያደርግ ያደርጋል። ሌላው screen time፣ no screen time ማስቀመጥ ለራስ። ለምሳሌ ከመግሪብ እስከ ኢሻ በቃ no screen time ኤ ነው አይነት ነገር ብሎ ለራሱ መወሰን። ሌላው hard copy ዎችን መጠቀም ይላል። በተለይ ቁርአንን hard copy መጠቀም። ቁርአን soft copy መቅራት እንጀምራለን፣ notification ይገባል፣ እሱን እንከፍታለን፣ እንተወዋለን፣ የመሳሰሉት። ድሮ ስንቀራ ግን የሆነ ማቆሚያ ላይ ካልደረስን ምናምን በቃ ይመጣል፣ አንንቀሳቀስም ነበር። አሁን ግን soft copy መሆኑ ከሱ አዘናግቶናል ይላል። አምስተኛው chapter ተካሱር ይላል። በሱረቱል ተካሱር ላይ ባለ አንድ አያ ነው የሚጀምረው። ለተጨማሪ ነገር፣ ለ more ነገር መፎካከር ያላችሁንም ያሳጣችኋል ነው የሚለው። እና ድሮ ሰዎች በገንዘብ፣ በቤተሰብ፣ በመሳሰሉት ነበር የሚፎካከሩት ይላል። አሁን ግን ሰው ለፉክክር አዲስ currency አግኝቷል ይላል። የአዲስ currency ምንድን ነው? Attention። So እኔ more like አገኛለሁ፣ እኔ more like አገኛለሁ የሚል ከባድ የሆነ competition አለ። እኔ more attention አገኛለሁ፣ እኔ more attention አገኛለሁ የሚል ፉክክር መሀላችን ገብቷል ነው የሚለው። ሰዎች የሆነ ነገር ይለጥፉና በጣም ብዙ interaction ከሌለው delete ያደርጉታል። ምክንያቱም መጀመሪያውንም የለጠፉት ለ attention ነው፣ ጎሉን አልመታም ማለት ነው። እንዴት ትንሽ like ያለው ነገር እነሱ ጋር ይቀመጣል? ስለዚህ ያጠፉታል። So መጀመሪያውንም intention ኑ ማስተማር አይደለም። Okay፣ ሁሌ ማስተማር አይጠበቅብንም። Sometimes መዝናናትም እንችላለን። ግን አላማው ማዝናናትም አይደለም ማለት ነው። Attention መሰብሰብ that's it። ሰዎች ለ attention ብለው የሚሄዱበትን ርቀት እያያችሁት ነው። I'm sure ታዝቧቸዋል። የተለያዩ የማይደረጉ ነገሮች ይደረጋሉ ቶሎ ቶሎ። ለምሳሌ ስለ አዲስ ቦታ ስንሰማ ራሱ ይላል ሄደን ለማየት ሳይሆን የምንጓጓው ቶሎ ፋሽኑ ሳያልፍበት ፎቶ ልንነሳበት ነው የምንጓጓው። እንትን እኮ ተከፍቷል፣ ቶሎ ሄደን ፎቶ እንነሳ። ከዛ ከየሆነ ጊዜ በኋላ በአመቱ ምናምን ሄዶ ሰው ፎቶ ሲነሳበት እዛ ቦታ ላይ ምን የሚል comment ያገኛል? ይሄ እኮ አልፎበታል። ለምንድን ነው የሚያልፍበት? መጀመሪያውኑም ለፋሽን ለ attention የሚደረግ ከሆነ ማለት ነው። Anyway፣ በሁሉ ነገር መፎካከር ጥሩ አይደለም፣ በተለይ በ attention ይላል። ሌላው ምንድን ነው የሚለው? በጥሩ intention በኸይር የተጀመሩ ነገሮች ራሱ መጨረሻቸው ግን ፉክክር ሆኖ ይደመደማሉ ይላል። ለምሳሌ ምስኪን ማብላት፣ በቃ በኸይር ነው የተጀመረው። ምስኪን ሊያበላ ነው አንድ ሰው፣ ኸይር ስራ ነው። ከዛ ሄዶ ሲያበላ ፎቶ ያስነሳል። ፎቶ ማስነሳቱን justify ያደርገዋል። ሌሎች ሰዎችም እኮ መጥተው support እንዲያደርጓቸው ነው፣ visibility ውን ለመጨመር ነው። የዚህን የቲምሃኔ የቲሞች መኖሪያ ሊሆን ይችላል፣ ማሳደጊያ። So ምንድን ነው የሚለው? ይህን ድርጅት ብዙ ሰው እንዲያውቀው፣ ብዙ ሰው እንዲሰማው፣ help እንዲያደርጓቸው መጥተው እኮ ነው ፎቶ የለጠፍኩት ይላል መጀመሪያ ለራሱ። ከዛ ግን ምን እየሆነ ይመጣል? ወይ ያ ምስኪን የሚረዳው ልጅ ለመባል እየሆነ ይመጣል። ከዛ ሰዎች ይሄዳሉ። ወይ እኔም እኮ እኔም ምስኪን የሚረዳው ልባል እየተባለ ይሄዳል ይላል። So ያው ሰው የሰውን ንያ መወሰን አይችልም አይደለም። አላህና ሰውየው ነው የሚያውቁት። ግን እራሳችሁን question አድርጉ ይላል። እነገሌ ሄደው የረዱትን ሰው ሄጄ የረዳሁት የምር ለ attention ነው ወይስ ለመርዳት ነው? አንዳንዴ እኔ በጣም የሚገርመኝን ነገር ልንገራችሁ። መቼም ኢትዮጵያ በጣም ደሃ ሀገር መሆኗን ሁላችንም እናውቃለን። ሁላችንም አካባቢያችን ላይ፣ ጎረቤታችን ላይ የመሳሰሉት ምስኪን እናውቃለን። ከዛ ግን አስተውላችኋል? ለምሳሌ አንድ ሰው social media ላይ ይመጣና let's say ፌስቡክ እንደዚህ እንደዚህ የቸገረው ሰው አለ፣ እባካችሁ እርዱት ወይ እርዷት ብሎ ይለጥፋል። ኦንላይን አትርዱ እያልኩ አይደለም። Don't get me wrong, don't quote me wrong። ግን ከዛ ምን ይሆናል? በጣም ብዙ ሰው በቃ አድራሻዋን አሁኑኑ ላክልኝ፣ አሁን ሄጄ ይረዳታል። ሁሉም ሰው interested ይሆናል። ሁሉም ሰው ይደነግጣል። As if ሰፈሩ ላይ ድሃ አይቶ እንደማያውቅ ማለት ነው። As if አጠገቡ የተቸገረ ሰው እንደሌለ ማለት ነው። So rewarding ከሆነ፣ attention የሚሰጥ ከሆነ ነው ምንጋደለው። አንድ ሰው ለመርዳት እንጋፋለን the moment social media ላይ ሲወጣ። ግን ሰፈራችን ሁሌ የምናልፋት ምስኪን ልትኖር ትችላለች። So ያው ንያውን እየወሰንኩ አይደለም፣ ግን እሱንም አስቡበት። ሌላው የሌሎች ሰዎችን misery፣ የሌሎች ሰዎችን መጥፎ ነገር የእኛ attention መሰብሰቢያ አናድርገው። አንዳንዴ እንትን ነው አይደለ? የሰው ልጅ ተፈጥሮ ባህሪው relatable ነገሮችን ይወዳል አይደለ? ለምሳሌ ደሃ ሀገር ላይ ሲሆን አንዳንድ፣ ይቅርታ፣ ለምሳሌ በጣም የተጠሉ ሰዎች ራሱ late night show ላይ መጥተው እኔ እኮ በጣም ችግረኛ ነበርኩኝ፣ ድሃ ሆኜ ነው ያደግኩት፣ ብዙ ቀን ሳልበላ አድሬያለሁ ምናምን ሲሉ overnight ይወደዳሉ አይደል? ምክንያቱም we find them relatable። እንደ ደሃ ሀገርነታችን oh my God እሱም እሷም በዚህ አልፈዋል እንዴ ብለው ሰው ይወዳቸዋል። So እንደ ኢትዮጵያ ባለ ሀገር ችግር በጣም lucrative የ attention እንትን አምራች ነው። ስለዚህ ምን ያደርጋሉ ሰዎች ይላል፣ የሰውን ችግር ያመጡና የእነሱ attention መሰብሰቢያ ያደርጉታል። ሰዎችን አትርዱ አይደለም፣ ግን በጣም mindful ሆናችሁ ለምንድን ነው ይሄን የማደርገው?
ብላችሁ ንያችሁን እያጸዳችሁ መሆን አለበት ነው የሚለው። ሌላው ለ experience እና ለሰዎች sentimental value ይኑረን። ለምሳሌ አንዳንዴ ትንሽ የምትሆን ታዋቂ ነኝ መሰለኝ እና ሰዎች ያገኙንና መንገድ ላይ በጣም እወድሻለሁ፣ አደንቅሻለሁ፣ okay በጣም አመሰግናለሁ፣ you are very kind, thank you፣ ከዛ ፎቶ እንነሳ፣ okay ምንም ችግር የለም። ከዛ ትነሱና አንድ ቀን ያገኛችሁ ያን ሰው okay፣ ፌስቡክ ስትገቡ tag ተደርጋችኋል። "My very good friend, we had good time" ምናምን ከሚል caption ጋር። It's all about attention። እኔም ያም ሰው ጓደኛ እንዳልሆነን እናውቀዋለን። ግን አላህ የሚባል ነገር equation ውስጥ እንዳለ መርሳት የለብንም። ውሸት ነው አይደል? Small amount ም ቢሆን so ለሰዎችም ለቦታዎችም sentimental value ይኑረን እንጂ ለ attention አንጠቀማቸው ለማለት ነው። So እዚህ ጋር እንደ መፍትሄ ያስቀመጠው action ምንድን ነው? አንድ ቦታ ለምን እንደምትሄዱ እርግጠኛ ሆኑ፣ ከራሳችሁ ጋር ያ ሁሉም ነገር condense down ሲያደርገው ወደ ንያ ነው የሚመጣው። ራሳችሁን ጠይቁ። በተለይ በተለይ ምስኪኖችን ስትረዱ ለምንድን ነው ይሄን የማደርገው፣ ፎቶ ስትለጥፉ ለምንድን ነው ይሄን የማደርገው ብላችሁ በጣም ራሳችሁን ጠይቁ። በተቻላችሁ አቅም በተለይ ህፃናትን ፎቷቸውን post አታድርጉ። ያለ ፈቃዳቸው digital print እያስቀመጣችሁባቸው ነው። Adult ሆነው አድገው ፎቶ መለጠፍ የማይፈልጉ ሰዎች ሊሆኑ ይችላሉ። በቃ የ attention ፍላጎታችሁን፣ የ attention ጥማታችሁን በራሳችሁ ተወጡ። ልጆችን involve አታድርጉ። ሄዳችሁ የምትረዷቸውን ልጆች ይሁኑ፣ የራሳችሁን ልጆች ይሁኑ። Be careful ነው። ስድስተኛ መሰለኝ አይደለ? This is በጣም the most interesting chapter። አንድ chapter ብቻ መርጠሽ አውሪበት ብባል ይህን መጽሐፍ ይሄንን አሁን ቀጥሎ የምነግራችሁ ርዕስ ነው የማወራበት። Publicizing sins ይላል። ኃጢአቶቻችንን public ማድረግ፣ ኃጢአቶቻችንን broadcast ማድረግ። እዚህ ውስጥ ካለ አንድ ጓደኛዬ ጋር መሀላችሁ ሁሌ እናወራለን። ሰዎች የሆነ ነገር ሲለጥፉ እንዴት ይሄ ይደረጋል እየተባለን በጣም እየተባባለን እናዝናለን። እና ሳነበውም ለሱ ነበረ ፎቶ አንስቼ ላኩለት መጽሐፉን። See እኛ ብቻ አይደለንም ያየነው፣ global problem ነው ብዬ ነበር የላኩለት። So ሱረቱ ኑር አንቀጽ 19 ላይ ምን ይላል? Immorality ን ወይም ሞራል አልባነትን በአማኞች ዘንድ መስፋፋቱን የወደዱ አሳማሚ ቅጣት አላቸው። በዚህም በቀጣዩ ዓለምም አላህ ያውቃል እናንተ ግን አታውቁም ይላል። So wrong ነገር ማድረግ አንድ ነገር ነው። Wrong የምናደርገውን ነገር broadcast ማድረግና ሌሎች ሰዎች normal እንዲያደርጉት normalize እንዲደረግ ማድረግ ሌላ ነገር ነው። ሐዲስ አለን አይደለም? ነቢ ስ ሰለም አላህ ሁሉንም ይምራል ኃጢአቱን እዩልኝ ካለ ኃጢአቱን አውጥቶ ራሱ ከተናገረ ሰው በቀር አይደል ያሉት። ወንጀል አዲስ ነገር የለውም። ኦመር እንደሚያብራራው ወንጀል አዲስ ነገር አይደለም ለሰው ልጅ። የሰው ልጅ ወንጀል የሚሰራ ፍጡር ነው፣ ሁሌም ይሰራል። አዲስ ነገሩ ምንድን ነው? Social media ላይ ወንጀልን broadcast ማድረግ ነው። So ከኃጢአቱን ከመስራት በላይ በጣም አደገኛው ነገር የምንሰራውን ወንጀል በፎቶ በቪዲዮ አስደግፈን uncontrolled audience ለሚያየው app ማቀበል ማለት ነው። Internet is forever። እናንተ is forever። ለምሳሌ እኔ as a hijabi woman፣ ሂጃብ እንደምትለብስ ሴት፣ እንደ ሙስሊም ማድረግ የማይገባኝን ነገር እያደረግኩ ፎቶ አንስቼ አምጥቼ ብለጥፍ አንድም ትሁን ሁለት ሴት "Okay, እሱም አለካ" ብላ ጭንቅላቷ ውስጥ normalize ታደርገዋለች ማለት ነው። አላህ በቁርአኑ ደግሞ immorality ን normalize ለማድረግ የሚሞክሩ ወዮላቸው ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ከኡመቴ አውፍ የማይባል ወንጀል publicize የተደረገ ነው ይለናል። አላህ የደበቀልንን ወንጀል ለምን እንለጥፋለን? አላህ የደበቀልንን ወንጀል ለምን እዩልኝ እንላለን? ምን ይላል ጸሐፊው? ከአላህ ስሞች አንዱ የሆነው አሰታር የሚለው አልሰታር የሰዎችን ነውር፣ የሰዎችን አይብ ከመሰተር ጋር የተያያዘ ነው ይላል። So ወንጀላችንን አምጥተን post ስናደርግ አላህዬ እኔ ያንተን ራህማ፣ እኔ ያንተን mercy አልፈለግኩትም፣ አትሰትረኝ ብለን እያመፅን ነው ማለት ነው። ከ original ወንጀሉ በላይ ወንጀል የሚሆንብን ይሄ ነው። ከዛ ደግሞ የአላህ mercy ላይ ከማመፃችን በላይ፣ የማይማር ነገር እያደረግን ከመሆኑ በላይ፣ ለሌሎች፣ ለእኛ ለ peer፣ እኛን ለሚመስሉ ሰዎች ደግሞ this is okay የሚል መልእክት እያስተላለፍን ነው። የሰው ልጅ ሁሌ የመጀመሪያ መሆን ነው አይደል የሚፈራው? ወንጀል መስራት ለምሳሌ በቃ ኡማው ሁሉ ማይሰራው እኔ ብቻ የምሰራው ወንጀል ነው ብሎ ሲያስብ እኮ ለመስራት encourage አይሆንም፣ ይፈራል። ወይ እነ እንትና የሚያደርጉት የለ እንዴ ሲባል ግን ቀላል ነው። ይሄ የሰው ልጅ ተፈጥሮ ነው። So በጣም the most dangerous ነገር ቢኖር ይሄ ነው ይላል። አንዳንዴ በጣም እገረማለሁ። በጣም የማይሆኑ ነገር እንደ አንድ ሙስሊም ሊያየው discuss ሊያደርገው ቀርቶ እንደው ተሳስቶ እልፍ ሲል timeline ኑ ላይ ቢመጣበት ያንን ነገር እንዲያይ ያደረገውን፣ ያንን ነገር ያመጣበትን ሰው block አድርጎ ማለፍ ያለበትን ነገር እንትን እንትኑን ግን አያችሁት ብሎ detail discuss እያደረገ post ያደርጋል። ይህ አንደኛ ደረጃ እኔ አርፌ ቤት የተቀመጥኩትን ሰው፣ ያንን ወንጀል ለማየት ፈቃደኛ ያልሆንኩትን ሰው በስልኬ መጥቶ አሳይቶኛል ቤቴ ማለት ነው አይደለ? በፍጹም access የማናደርገውን ነገር፣ ቦታው ላይ ሄደን search አድርገን ፈልገን የማናየውን ወንጀል ጓደኛ ብለን social media ችን ላይ ባስቀመጥናቸው